ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ እየተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሞ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኑሩ። እንዲሁም ዕድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኖር።
Hello፣ ጤና ስጥልን ውድ መሀል ሚዲያ ቤተሰብ፣ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ የበዛ ይሁን። ለተወሰኑ ቀናት ከአዲስ አበባ ውጭ ስለነበርኩ ፕሮግራሞችን በተለመዱ ሰዓቶች ማቅረብ አልቻልኩም። እንዲሁም ጎን ለጎን የእናንተ የሆነውን ስቱዲዮ የአዲስ አበባውን ስቱዲዮአችንን እየሰራን ያለንበት ሁኔታ ነው። እሱም የተወሰነ ትኩረትም ጊዜም እየወሰደብን ያለው በዛ ምክንያት ብቅ ጥልቅ እያልኩ ያለሁበት ሁኔታ ቢኖርም መረጃዎችን ግን በየወቅቱ ለማቅረብ ጥረት አደርጋለሁ። ማስታወቂያ ላይ እንደሰማችሁ እንግዲህ ጨረታው ባልኩት ፍጥነት ያልተጠናቀቀው live stream ማድረግ ይጠበቅብኛል። እጣው የሚወጣው በግልጽ ስለሆነ ያ እጣ ለማውጣት ትንሽ ጠንከር ያለ ሶፍትዌር ይጠይቃል። ያን ሶፍትዌር ለመጠቀም ደግሞ ጠንከር ያለ ኢንተርኔት ይጠይቃል። ያ ኢንተርኔት ሊገኝ የሚችለው በስቱዲዮ ብቻ ነው። በግል ኢንተርኔት እንዲሁም ደግሞ በሆቴል ኢንተርኔት እንደዚህ አይነት ከበድ ያለ data የሚጠይቁ ነገሮችን ለማቅረብ በጣም ስለሚቸገር ነው። በተወሰነ መልኩ እሱንም እያገባደድን ያለው። ምናልባት በየመሃሉ በቴሌግራም group ላይ update እያደረግን ያለ ነው። ስራው ያለበት ሁኔታ በዛ ያለ ድጋፍ የምንፈልግበት ደረጃ ላይ ነው የምንገኘው። ምናልባት ከነገ ጀምሮ ደግሞ እንደገና አዳዲስ ቪዲዮዎችን ለመጫን እሞክራለሁ። ስቱዲዮ ምን ደረጃ ላይ ያለ የምለው ከእናንተም ሰፋ ያለ በተለይ ተደጋጋሚ ድጋፍ የሚያደርጉ ቤተሰቦች አሉን። በእነሱ ላይ ጫናም እንዳይበዛ ሌሎቻችሁም እንድትሳተፉ ጌጥ እንድታደርጉት በተወሰኑ የቤተሰብ አባላት ላይ ጫና እንዳይበዛ በዛ አድርገን ስንካፈል ጌጥ ይሆናል። ያለን ምርጫ መጨረስ ብቻ ነው። ጀምረነዋል። ከጀመርን አይቀር ደግሞ በጣም ጥሩ የሆነ ስቱዲዮ ነው እየገነባን ያለ ነው። ጥሩ ፕሮግራም ይሰራል ብለን ተስፋ እናደርጋለን። የምትወዷቸው የምታደንቋቸውን ጋዜጠኞች አካተን ነው የምንሰራው። የሚመጥን የሚጠቅም የሚጠቅም ሚዲያ እንዲሆን፣ መረጃ ከማቅረብ ያለፈ የሀሳብ ሚዲያ እንዲሆን፣ በተወሰነ መልኩ ሌሎችም ድምፆች የሚደመጡበት፣ ከጽንፍ ነፃ የሆኑ ለሀገር የሚጠቅሙ ሀሳቦች የሚንሸራሸሩበት፣ የምትፈልጓቸው የምትወዷቸው ወይ ደግሞ መጠየቅ ያለባቸው የምትሉትንም አካላት የምንጠይቅበት በጣም የምንጠቀምበት ስቱዲዮ ነው። የእናንተም ፍላጎት ነው አንዱ እንደዛ እንዲሆን። በሀሳብም ከኛ ጋር አላችሁ እስካሁን፣ በድጋፍም ከኛ ጋር ነው ያላችሁት። አሁንም ሀሳብ እንፈልጋለን፣ ድጋፍ እንፈልጋለን። ትንሽም ይሁን ትልቅ፣ በ material ይሁን በተለይ በገንዘብ ይሁን በሀሳብ በብዙ ነገር ነው ድጋፍ የምንፈልገው። በዚህ ሰዓት ላይ ከጎናችን እንድትቆሙ እናበረታታለን፣ እንጠይቃለን በአክብሮት። እየቆማችሁ ያላችሁት ደግሞ ከፍ ያለ ምስጋና መስጠት ፈልጋለሁ። የምንመርቅበት ቀን በተወሰነ መልኩ እንግዲህ ምን ያክል ድጋፍ ተገኘ፣ ማን ምን አደረገ የሚሉ ፈቃደኛ የሆኑትን ቤተሰብ አባላትን በመጥቀስ ለማመስገን እንሞክራለን። ከሁሉ በላይ ደግሞ በስራችን ማመስገንም በስራችን ማሳወቅም ተገቢ ነው። በእያንዳንዱ step ላይ ከጀመርንበት ጊዜ ጀምሮ ከጎናችን ያላችሁ የቤተሰብ አባላት እየተጋችሁ ያላችሁትን ጨረታውን ለብዙ በማድረስ እንዲሁም ደግሞ ከጨረታ ባለፈም የተለየ ድጋፍ እያደረጋችሁ ያላችሁት አላችሁ። እነሱንም እናንተንም ከልብ ነው የማመሰግነው። በአካልም እንዲሁም ደግሞ ሩቅም ሆናችሁ ድጋፍ እያደረጋችሁ ያላችሁትን በጅምላው ማመስገን እፈልጋለሁ። በዝርዝር ደግሞ በቅርቡ እመለሳለሁ ማለት ነው። አሁንም ጨረታው አልተዘጋም፣ እሱን እንድታደርጉ። ከዛ ውጭ ምናልባት ከውጭ የምትመጡ ቤተሰብ አባላት ካላችሁ contact ብታደርጉን እንፈልጋለን። ብዙ እቃዎች ያስፈልጋሉ። ብዙ ካሜራ እንፈልጋለን፣ light እንፈልጋለን፣ ኮምፒውተር እንፈልጋለን። ብዙ ነገር ነው የሚያስፈልገን። እያንዳንዱ ነገር ከአዲስ ስለምንጀምር መሰረታዊ ነገሮች ላይ ተፍተፍ እያልን ነው። ግን ገና ብዙ ደግሞ ወገብ የሚፈትን ነገር አለ። እሱ ነገር ላይ ምን ማድረግ እንደምትችሉ እንድንመካከር፣ በተለይ ውጭ ያላችሁ የምትመጡ ካላችሁ ደግሞ እናንተ contact እንድታደርጉ፣ ማገዝ መደገፍ የምትፈልጉም contact እንድታደርጉ ይሁን። በዋትሳፕ ቁጥራችን contact ብታደርጉን ምናልባት ከነገ ጀምሮ በሰፊው ለመከታተል ሞክራለሁ። እኔም busy ሆኜ ብዙ ያለመመለስ ድካሜን አቁሜ ማለት ነው። ወደ መረጃዎቼ ልሻገር። ዛሬ ትላንትና ጀምሮ፣ ከትላንት ወዲያ ጀምሮ እንግዲህ ብዙም ሚዲያ ላይ የሚወራው ሁለት ሀሳብ ነው። አንደኛው የጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ዲያቆን ዳንኤል ክብረት ጉዳይ ነው። እሱ ላይ ምለው ይኖረኛል። የአዳሃሎም ሽማግሌ በጣም ረዘም ያለ መግለጫ ወጥቷል። እሱም ላይ ምለው ይኖረኛል። እሱ ላይ ምለው ይኖረኛል። በኢትዮጵያ በኩል ደግሞ ስታይ ከትላንት ወዲያ የተጠናቀቀው የመከላከያ አካል የሆነው አየር ኃይላችን በቢሾፍቱ ከተማ እጅግ ደማቅ የሆነ እጅግ የተሳካ በዓል አክብሯል። በእውነት ለመናገር በጣም የሚያኮራ በዓል ነው የተከበረው። ኢትዮጵያ በአይነቱ ላቅ ያለ አቅም እየገነባች እንደሆን ያየንበት ነው። ለወዳጅ በጣም ልብ የሚሞላ፣ ለጠላት ግን የመንቀጥቀጡ ምክንያት፣ የመፍራቱ ምክንያት ምናልባትም ከአዳሎ አካባቢ የምናየው ሆዱን እንደታመመ ግለሰብ የመራወጥ በአምባሳደሮቹም በኩል በተላላኪዎቹም በኩል የተገዙ የተሸጡ ወዳጆቻችንም በኩል እንዲሁም ደግሞ በካድሬዎቹም በኩል ከሚያደርገው አልፎ finally ራሱን መጥቶ ያቀረሸበት ሁኔታ ነው ያለው። ለዚህ ምክንያት የሚሆነው ሌላ አይደለም፣ ቤተሰብ የገነባነው አቅም ነው። በኢኮኖሚ እየገነባን ያለ ነው፣ እየፈረጠመ ያለው ኢትዮጵያ ኢኮኖሚ፣ እያበበች እየደመቀች ያለች አዲስ አበባና እንዲሁም ደግሞ ያ ተሞክሮ ወደ ጠቅላላ ወደ ሀገሪቱ መዘርጋቱ በመጀመሪያ ምቀኞችን ያራወጠበት ሁኔታ ነው ያለው። ምቀኞች እንግዲህ በማየት ይቃጠላሉ፣ ይራወጣሉ። ከዛ በዘለለ እየገነባን ያለነው የምድርም የሰማይም ኃይል በእውነት ለመናገር ለወዳጅ ብቻ ነው ደስታ የሚፈጥረው እንጂ ለጠላት nightmare እየሆነ ያለበት ሁኔታ ነው ያለው። ጠላት እየተንቀጠቀጠ ያለበት ነው። ከዚህ የተነሳ ብዙ ሊያወራ ይችላል፣ ጠላት ብዙ ሊያወራ ይችላል። እንደ አንድ ኢትዮጵያዊ ግን ላለፉት almost ግማሽ ሳምንት ማለት ይቻላል በቢሾፍቱ የነበረን ቆይታ በእውነት refresh የሚያደርግ ነው። ሀገርም እንድንወድ የሚያደርግ ነው። የመጨረሻ የምርቃቱ ፕሮግራም በጣም ገራሚ ነበር። በተለይ ኢትዮጵያን ለምትወዱ መከላከያ ሰራዊት ማርሽ ባንድ ሲያቀርብልን የነበሩ የጥዑመ ዜማዎች ከጥንት ጀምሮ የነበሩ ናቸውና ኢትዮጵያ ታሪኳን embrace አድርጋለች። ይሄ አንዱ ስርዓት መጥቶ አንዱ ሲሄድ በጎውንም በጎ ያለውን ሁሉ እንትን አድርጎ በቆሻሻ የመጣል ዘመን for good ሄደዋል ነው። 89ኛውን እያከበረ ያለው ኢትዮጵያ አየር ኃይል ያቀረባቸው ፕሮግራሞች፣ በፕሮግራሞቹ መሀል መከላከያ ሰራዊታችን ባንድ ያቀረበው ጥዑመ ዜማዎች በእውነት ለመናገር ብዙዎቻችንን emotional ያደረገ ነው። Taboo የነበሩ ዜማዎች ሁሉ የተዘመሩበት ሁኔታ ነው ያለው። የቢሾፍቱ ከተማ ተማሪዎችም የሚገርም ወታደራዊ ትርኢት ነው ያሳዩት። ቢሾፍቱ እንግዲህ የቢሾፍቱ ልጆች አላችሁ፣ ጋሽ ጥቤ እዚህ ውስጥ አላችሁ፣ ልትኮሩ ይገባል። ከተማዋ ራሱ ወታደር ነች ለካ። ተማሪ አምና ያሳዩን ትርኢት የሚገርም፣ ዘንድሮ ደግሞ ወታደር መሆናቸውን ያሳዩት። ሰልፋቸው already ወታደር ሆኖ ያለፉበት ነው የሚመስለው። ሌላኛው ገራሚ ነገር ለኢትዮጵያ አየር መንገድም የሚጠቅሙ officer ኦች የተመረቁበት ነው። ጀግና ጀግና አብራሪዎች የተመረቁበት ነው። ሴት አብራሪዎች የተመረቁበት ነው። አብራሪዎች አይባልም፣ በራሪዎች ነው የሚባለው። እሱም አንድ መታረም ያለበት ነው። በራሪዎች የተመረቁበት ነው። በጉጉት ሲጠበቅ የነበረው ምርቃት ነው። በጣም ግሩም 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 ምርቃት ነው የነበረውና የመጨረሻው በዚህ ከዚህ በላይ ጊዜ በዚህ ነገር ላይ ላለመውሰድ ወደ አጀንዳ ሊመለስ። እኔ እንግዲህ የአማራ ክልል ላይ እየተንቀሳቀሰ ያለው ፋኖና የኦሮሚያ ክልል ላይ እየተንቀሳቀሰ ያለው ሸኔ በሚመለከት ጠቅላይ ሚኒስትር ዶክተር አብይ አህመድ በብልጽግና ምስረታ አምስተኛው ምስረታ ዓመት በዓል ምክንያት ማድረግ ረዘም ያለ ንግግር አድርገዋል። ከንግግራቸው ተቆርጦ የወጣው 1000 ዓመት ብትዋጉ አታሸንፉንም ነው። ያው ብንኖር 1000 ዓመት ቢዋጉ እንደማያሸንፉ ጥያቄ የለውም። ከዛ ይልቅ በተደጋጋሚ ጠቅላይ ሚኒስትሩ እያቀረቡ ያሉት ወደ ሰላም ኑ ነው። ይሄ ብዙ ጊዜ ለምን seriously እንደማይወስዱ አላቅም። Maybe እኔ ለሸኔና ለፋኖ ቀጥታ መልእክት ከማስተላለፍ ለላኪዎቻቸው መልእክት ማስተላለፍ የምንጀምርበት ጊዜ የተቃረበ ይመስለኛል። ውጤትም የሚኖረው ለነዛ ይመስለኛል። በሚገባቸው ቋንቋ ማናገር መጀመር አለበት። ላኪዎቻቸውን በሚገባቸው ቋንቋ እና በመረጡት መንገድ ማናገር። ምናልባት ላኪው for example ህግደፍ ነው ብለን ብናስብ ህግደፍ በሚገባው ቋንቋ እስካላናገርነው ድረስ፣ by the way ህግደፍና የህግደፍ ሽታ ከምስራቅ አፍሪካ እስካልተወገደ ድረስ፣ በግሌያውም ባለኝ መረዳት ህግደፍና የህግደፍ ሽታ ራሱ እስካልተወገደ ድረስ አስቸጋሪ ይመስለኛል። የምስራቅ አፍሪካ የፖለቲካ ባህል የምረጋጋ ይመስለኛል። በጣም አሳፋሪ ነው እኮ፣ በጣም አሳፋሪ ነው። የህግደፍ ጉዳይን ሳስብ አንድ ቪዲዮ፣ የምጽዋ ቪዲዮ ትላንትና ተለቆ አየሁኝና ሁሌም shock ነው የሚያደርገኝ። በእውነት አንድ ሰው አመድ የሆነች ሀገር እየመራ ስለ ዓለም ስተነትን የጤና ጉድለት የሚለው ቃል ራሱ አይገልጸኝም። የህግደፍ ደጋፊዎች ውስጥ እጅ አወጡ። በጣም ማፈር ያለባችሁ ነገር፣ በጣም መሸማቀቅ ያለባችሁ ነገር፣ በጣም መደበቅ ያለባችሁ ነገር ምን ነው ታውቃላችሁ? የእናንተ መሪ ስለ ኢትዮጵያ ሲያወራ መሸማቀቅ ነው ያለባችሁ። የወደቀች ሀገር፣ የደቀቀች ሀገር፣ የቀጠነች ሀገር፣ አመዳም ሀገር እየመራ፣ የፈረሰ ከተሞችን እየመራ አንተ ስለ መሪነት ስታወራ embarrass የማያፍር ደጋፊ ካለ ማፈሪያ፣ እግዚአብሔር የሰራው ማፈሪያ part ከአእምሮ ውስጥ አበላሽተሃል ማለት ነው። ይሄ ከልቤ ነው የምናገር። ለምሳሌ እኔ ከኔ አንጻር ወስጄ ልንገራችሁ። ኢትዮጵያ አሁን ብዙዎች ልትቀየሙ ትችላለች። ኢትዮጵያ የውስጥ ሰላምን ሙሉ ሙሉ በመጠበቅ ስለሌላ ሀገር ልታወራ አይገባም። ለምን? ጨርሳ አልጠበቀችም። ገና ያላለቁ ጉዳዮች ስላሉ። እኔ ራሴ አልናገር፣ እናሸንፈዋለን፣ እናልፋለን። ግን የእኛ የቤት ስራ ነው። ሌላ ሀገር ስላለው የውስጥ ሹክቻ ኢትዮጵያ ማውራት አትችልም። ለምን? የራሷ የቤት ስራ ጨርሳ አጠናቃ ወደፊት ልምድ ልታካፍል ትችላለች። የከተሞችን ውበት፣ እድገት፣ ዘመናዊነትን በሚመለከት ከአፍሪካ ከተሞች ግንባር ቀደም የሆነች አዲስ አበባ ልምድ ማካፈል፣ ስለ ሌሎች መናገር ትችላለች። ስለ ኢኮኖሚ እድገት እኛ ስለ አፍሪካ ማውራት እንችላለን፣ ግዙፍ አምስት ውስጥ ስለገባ። ለምሳሌ ነው ማለት እናንተ በተዋረዳችሁበት ነገር ላይ ወይ በተሸነፋችሁበት ነገር ወይ ደግሞ struggle በምታደርጉበት ነገር ወይ ባላሳካችሁት ነገር ላይ በሌላ ሀገር ላይ ሀሳብ አይሰጥም። ገና ማለት ስለ ኢኮኖሚ ኤርትራ በምንም መስፈርት ስለ ሌላ ሀገር የማውራት ሞራል የላትም ነው። ለምን? በምንም መስፈርት አትሰፈርምና ማለት ነው። ይሄኛው መንግስታቸው በምንም ዙሪያ ነው የምላችሁ፣ ከፀሐይ በታች ባለው በምንም ነገር ላይ የኤርትራ መንግስት ስለሌላ መንግስት የማውራት መብት የለውም። መንግስት ካለን በትምህርት ጥቅስ አስገባ። በማንኛውም ዓለም አቀፍ መስፈርት በባህላዊም ብትሉት 40 ዓመት የተዘፈዘፈ መንግስት፣ 40 ዓመት ያቆረቆዘ መንግስት፣ የአገራት ሁሉ ጭራና ውራ ያደረገው መንግስት፣ የድህነት ምሳሌና ምልክት ያደረገው ሀገሪቷን መንግስት፣ አምራች ኃይልን አባሮ በስደት አንደኛ፣ እሱንም ተሰዳጆቹ ስለሚቆጠሩ ነው። ውጭ ኢኮኖሚ መስፈርት የለው፣ በቃ undefined ነው። በቃ ዲሞክራሲ የሚባል ስሙ የምጠራበታል። የሚዲያ ነጻነት የሚባል የለም። እድገት የሚባል የለም። ቴክኖሎጂም ምርት የሌለበት፣ ከአገራት ጋር ነግዶ የማያውቅ፣ ስለሌላ ሲያወራ ማፈር ነው ያለባችሁ። እስቲ አንድ ላይ አብረን እፈሩ እንበላችሁ። እፈሩ እስቲ፣ እስቲ ብሔራዊ የማፈር ቀን፣ ኤርትራውያን ብሔራዊ የማፈር ቀን ያስፈልጋል። በእውነት ህግደፋውያን sorry፣ ብሔራዊ የመሸማቀቅ ቀን፣ ብሔራዊ የመደበቅ ቀን፣ ብሔራዊ የማፈር ቀን absolutely የሚያስፈልጋችሁ ነገር ነው። የሚገርመው በዚህ እንደው ምልክት ዝም ብዬ ልግባበት። ኤርትራውያን እየታሰሩ ነው በብዛት ተብሎ ይወራል። አዲስ አበባ ውስጥ እየታሰሩ ከሆነ አልደግፍም። ህገ ወጥ ከሆኑ ግን ወይ መታሰር ነው ወይ deport መደረግ ነው ያለባቸው። ምክንያቱም ህግን መጣስ ወንጀል ስለሆነ illegal። አሜሪካም deport ልታደርግ ነው እንኳን ኢትዮጵያ፣ አሜሪካም አልተሸከመችም። ኢትዮጵያ የምትሸከም ሀገር ስደተኛ እንደ ስደተኛ ምኖር ከሆነ ኤርትራዊም ቢሆን ሱዳናዊ ቢሆን ቤተሰብ ህግን ብጥስ እንኳን ኤርትራዊ ኢትዮጵያዊም ይታሰራል። የህግደት ደጋፊ የሆነ፣ ሰላይ የሆነ፣ ወንጀለኛ የሆነ ስታበቃ ትታሰራለህ። እኔ ስለመታሰራቸው መረጃ የለኝም። ወሬው ግን አየር ላይ ሰምቻለሁ። ሌላው አንድ የተወራ ያለው ወደ አፋር አካባቢ ሊሄዱ ነው፣ ካምፕ ሊሰራ ነው። ታዲያ አዲስ አበባ ምድር ላይ ካምፕ ይሰራ እንዴ? በሚቀርብ አካባቢ ነው፣ ሱዳን ድንበር ላይ ነው ካምፕ የሚሰራው። ምንድን ነው ቀበጣችሁስ? ተሰደውም ቀብጦም አይቻልም ነው። በስደት ሀገር እንደ ስደተኛ ትኖራለህ። ዜጋ በሆንክበት ሀገር እንደ ዜጋ ትሆናለህ። ነዋሪ በሆንክበት ሀገር እንደ ነዋሪ ትሆናለህ ማለት ነው። Invest አድርገሃል። ህጋዊ አንድ ቻይናዊ invest እንደሚያደርግ invest ታደርጋለህ። ከተመቸ ነው፣ ካልተመቸ ቻው። አልተመቸም ኢትዮጵያ go፣ ልቀቅ። ዛሬ አትደር። ትራምፕ እንዳለው ኢትዮጵያ በጣም ከደበረች ካስጠላች እባክህን ውጣ። እየወጣችሁ እየሄዳችሁ እስቲ በሉልኝ፣ እየሄድን ሄዶ መንገዱን ጨርቅ ብቻ አይደለም ለስላሳ ጨርቅ ያርግላችሁ፣ ልሙጥ አንሸራታች ተንሸራታች ጨርቅ ያርግላችሁ። አሁን እኔ ኤርትራ አትመቸኝም አልኩ አይደል? አልሄድም። ምን ላይ ያለው ከተውኩ አይደል? አሁን ስለ ኤርትራ ጥሩ ነገር እያወራሁ አይደለም አይደል? አልሄድም። ስመላለስ ግን ጥሩ ነገር አለ ማለት ነው። ስወድ ግን ጥሩ ነገር አለ። ስቆይ መኖር ከጀመርኩ፣ ቤቴን እዛ ካደረግኩ፣ ንግዴን እዛ ካደረግኩ፣ ትምህርቴን እዛ ካደረግኩ፣ ትዳሬን እዛ ካደረግኩ እወደዋለሁ ማለት ነው። እንደዛ ከሆነ ግን አፍህን ዝጋ። Complain complain አታደርግ። ዜጋ አይደለህምና እንግዳና መጻተኛ ነህ፣ ስደተኛ ነህ። በእንግድነት ምድር፣ በመጻተኝነት በመጣ ምድር እንደ እንግዳ ትኖራለህ፣ እንደ መጻተኛ ትኖራለህ፣ እንደ ስደተኛ ትኖራለህ። ኢትዮጵያ unfortunately ዜጋ የማድረግ እንትን አጭበርብረህ ሰነድ አግኝተሃል። አሁን እየተመነጠረ ነው። ዜጋ ሳትሆን የዜጋን advantage ሁሉ ትበላለህ። በልተህም ካጂ ስለሆን ይመነጠራል። ህግ የሉዓላዊነት መለኪያ አንዱ ምንድን ነው? ዜጋ እንደ ዜጋ፣ እንግዳ እንደ እንግዳ፣ ነዋሪ እንደ ነዋሪ፣ ስደተኛ እንደ ስደተኛ ነው። ወንጀለኛ እንደ ወንጀለኛ treat ሲደረግ ነው። አባቴ በሀገርህ በምድርህ ከስደት ህይወት በፊት ሽንት ለመሽናት አፎምን አስፈቅደህ ስትሸና የኖርክ እዚህ መጥተህ ኢንተርኔት ስንሰጥህ፣ ማብራት ስንሰጥህ፣ አስፓልት ስንሰጥህ ስትፏልል አውሮፓ የገባ መስሎ የምትበጠረቅ ከሆነ ስነ ስርዓት ምን አልኩኝ? ስነ ስርዓት። እኔ አንዱ አምባሳደር ነው አሉ ሲበጣረቅ ነበር አሉ። እሱን አልሰማሁም። ወዲ አፎምም እያወራ ነው። እናንተ 2 ሰዓት ሙሉ ተበረጠረቀ ነው። ስለ ኤርትራ መቼም አያወራም። አንድ የገረመኝን ነገር ላንሳ። ኢትዮጵያ ተከበበች የሚባለው ውሸት ነው አለ። እሺ መክበብ ፍላጎት አለ፣ አቅም ነው የሌለው እኮ።
ኢትዮጵያ ስለምትገዝፍ አትችሉም። የኢትዮጵያ ጣት እናንተ ላይ እንደ ተራራ ትከብዳችኋለች። አይችሉም፣ መክበብ አይችሉም። Of course ፍላጎት አላችሁ፣ ፍላጎት አለ። የገረመው ለበጎ ነገር ነው። እኛ ከግብፅ ጋር እና ከሱዳን ጋር ከሶማሌ ጋር የምንመካከረው ለበጎ ነገር ነው። ቀጠናውን እንዴት ባለጸጋ እናደርግ ብላችሁ እየተመካከራችሁ ነው። የእናንተ ያ የምክክሩ እኔ የሶስቱ የጥፋት ስላሴዎች ምክክር ነው፣ የፈረሰ ነው፣ by the way የፈረሰ ምክክር። ምክክራችሁ ግን ወዳፎ የእናንተ ምክክር ግን በእውነት ኢትዮጵያ እንዴት አድርጋ ሰላሟ ይብዛላት፣ የኢትዮጵያ ሕዝብ እንዴት አድርጎ ተረጋግቶ ይኖር። ግብፅ ደግሞ አንድ ሀሳብ አቀረበች። ምን ሀሳብ አቀረበች? እንደ ኢትዮጵያ ሕዝብ እንዴት አድርጎ አባይ ላይ ሌላ ተጨማሪ ግድብ ቢገድብ ጥሩ፣ ለዛ ለማገዝ እስቲ ኤርትራ ከልምድሽ ግድብ ከመገደብ አለ ከግድብ የላት፣ እስቲ ሶማሊያ ከግድብ ደግሞ አንቺ የላት። በቃ እኔ ነኝ ያለኝ ግድብ experience ያለኝ እኔ ነኝ። እኔ ካለኝ ልምድ ኤርትራ እንትን ኢትዮጵያ ግድቦችን ተጨማሪ ግድቦችን እንድትገድብና እንድትበለጽግ እንዴት አድርገን እንደው የጎረቤት ፍቅር ይሆን እየሰጠን እሱ ነው ስትመካከሩ የነበራችሁ ነው ወይስ ወደብ እንትን ወደብ አጣች ሀገር፣ በጣም የምንወዳት ሀገር፣ ለአፍሪካ ቀንድ አንከር የሆነች ሀገር፣ ብዙዎቻችንን እንጀራ ያበላችን፣ ያሳደገችን ሀገር፣ ያጎረሰችን፣ ያስተማረችን ሀገር፣ ከኢሳያስ ጀምሮ አሁንም በሚሊዮን የሚቆጠር ዜጎቿን እያበላች ያለች የኤርትራ ባለውለታ ነች ኢትዮጵያ። ምንትሆን እያለ ነው ኢሳያስ ሀሳብ ሲያቀርብ የነበረው? ወይስ እንደ ምጽዋን እኛ እንጠቀማለን እንደው በሆነ ብቻ መንገድ አሰብ አፈር ያለበስነውን ያልተጠቀምነውን ያባከነውን ወርቅ በምቀኝነት ባልበላውም ጭሬ ልድፋው አይነት ኢትዮጵያ ከምትጠቀም ኤርትራ ይኸው አመድ ሆና ትቆይ በሚል ምቀኝነት ያዘገነው እንደው ከፈት ብናደርግ ብሎ ነው ወደፎም ሀሳብ ሲያቀርብ የነበረው? ወይስ እንደው አዲስ ስምምነት ፈርመዋል የሚያቆሙም አይመስሉም፣ እኛም እንዲያቆሙ አንፈልግም ብሎ ሼክ ሐሰን ነው ኢትዮጵያ እኮ በመከራ ጊዜ ደረሰችልን፣ እንደ መንግስት ጠበቀችን፣ ውድ ልጆቿን ልካ ከአልሸባብ አድና ከመበተን አድና እንደው መንግስት መንግስት እንድንሸት መንግስት ባንሆንም አሁንም የሀገሪቷን 60% ጂኦግራፊ እየጠበቀች ያለችው እችን ሀገር እንደው በምን surprise እናደርግ ተጨማሪ ወደብ በመስጠት እያላችሁን የተመካከራችሁ ያላችሁ ይህ ድሜ ለበጎ በእውነት ከእባብ አፍ በእውነት የእርግብ እንቁላል ይጠበቃልን? ከኢሳያስና ከአልሲሲ ምክክር ለኢትዮጵያ በረከት ይጠበቃልን? በፖለቲካ ስትጃጃን ስታረጅና በወንበር ላይ ላለፉት 40 ዓመታት ስትቀመጥ አንተ ራስህ አምላክ ትመስልና የምታወራው ሁሉ የምደመጥ ይመስላል። እጅ እንዴት እንደምትኮሰኮስ እኮ ሰውየው እንዴት እንደኮሰኮሰኝ እኔ በዚህ ዙር ለካ ይሰለቻል፣ ትንተናም ይሰለቻል። ያ ባዶ ትንተና ማን ነበረ የባህር ዳሩ ልጅ ብር ሳይኖር አራት ሳቅ ያለው ሰውዬ ታስታውሳላችሁ? ለመሆኑ ባንክ ስንት ብር አለ ይለዋል። ልጁ ሊጠይቅ መጥቶ አይ ገና ተዋለ ይስቃል። ጠያቂ ስስቅ ተናገር። አረ ተው አትሳቅ፣ ብር ሳይኖር አትሳቅ፣ አረ ንብረት ሳይኖር አትሳቅ አለ። ኮሰኮስከኝ አለ። እኔ ደግሞ አረ ድሃ ሀገር ይዘህ አትምከር፣ አረ ምጥጥ የሆነ አትንጠራራ፣ ትፈነዳለህ እንዴ። አረ ኤርትራን እየመራ ስለ አሜሪካ አታውራ፣ አረ ስለ ኢትዮጵያ አታውራ። የእውነት የእውነት መተርተር በወጉ ጥሩ። አረ በቴሌቪዥን አትተርተር፣ አረ የዓለም ሰው ህዝብ በሚሰማበት አትተርተር። አረ ስለ አፍሪካ፣ ስለ ወያኔ፣ ስለ ኢትዮጵያ፣ ስለ አረ አትተርተር። አረ ይደብራል። ስንወድ ወደናል፣ ስንጠላ ጠልተናል። እንደ ይግባ እንጂ በእውነት ከኤርትራ ለኢትዮጵያ የተበረከተ አንድ በጎ ነገር የለም። በአፍ ተሞክሮ ነበር፣ እኛም አምነን ነበር። እንግዲህ ሁሌም ትልቅነት አንዱ ምንድነው እንድታምን ያስገድድሃል። በትንንሾች ትጭበረበራል። በምንም መስፈርት ከኤርትራ መንግስት ኢትዮጵያ የምታገኘው በረከት ይኖራል ብዬ አላምንም። ካለም የማይረባ በረከት ነው። ያ በረከት በአፍንጫ ይወጣል።
ባይሆን ምንድን ነው እያስፈራቸው ያለው? ለምንድን ነው መግለጫ አስሬ እየሰጠ ያለው? አያደርግም እንደዚህ እኮ ከዚህ በፊት። ገና New Year ሲመጣ ነው መግለጫ። ምንድን ነው ያጣደፈ ካለ ምንድን ነው ሆድን ቁርጠት የያዘው? ምክራችሁ ፈረሰው ወይ? ከሱዳን ጋር መክረ እንደፈረሰ ከሶማሌ ጋር መክረ ፈረሰው ወይ? ከግብፅ ጋር ፈራህ ወይ? ልትሞክር አስበህ ደነገጥክ ወይ? ሙሉ ንግግሩን ስታዩ ረብ የለሽ ንግግር ነው። ውሃ ማይቋጥር ንግግር፣ ስለ ኤርትራ የማያወር። ኤርትራውያን ግን በምን አዝም አደንዝዟቸው የሰውዬ እንደ ልቡ የምተረተረው በቃ ጠያቂ የለ፣ ሀሳቡን የሚተች የለ፣ ሚዲያ ላይ እሱን የሚከራከር የለ። ሰው አይሰለቸውም? 40 ዓመት ሙሉ፣ 40 ዓመት ሙሉ አመድ ላይ እያስተኛ ስለ አሜሪካ ስተነትን አይሰለቸውም ሰው? ኢሳያስ ስልጣን ላይ ሲመጣ የነበረች ዓለምና አሁን ያለች ዓለም፣ እኔ ራሴ አዲስ አበባ ሲገባ የነበረች ዓለምና by the way እኔ አምና የነበርኩበት አዲስ አበባና የሆኑ አዲስ አበባ የሰማይና ምድር ላይ ተራርቃለች። በዓለም ላይ ፈልጋችሁ የምታገኙት ያልተለወጠ ነገር ኤርትራ ነው። By the way ዓለምን ለውጥ ለአንድ ነገር ጥሩ by the way ፈጣሪ ትላንትም ዛሬም ነገም ያው ነው፣ አይለወጥም ይላል። ለእግዚአብሔር ብቻ ነው የሚሰራው። ትክክል እሱ ለምን እሱ all potent ነው፣ all ኤልሻዳይ ነው፣ ሁሉን የሁሉ ምንጭ ነው። ምንም የሚጨመር የሚቀነስ የለም፣ እሱ ጋር ያለቀ ነው። ሌላውስ ነገር ሰው እንኳን ተወልዶ ማደግ አለበት። ኤርትራ የዛሬ 30 ዓመት ስትወለድ እንደ ሀገር ከነበረችበት እንድታድግ ነው የሚጠበቀው። እሷ ወደ ኋላ ነው ያደገችው። ይሄ የእድገት ለምሽ ይዟል። ይሄ እርግማን ከሆነ መፈተሽ ነው ያለበት። ዛፍም ማደግ አለ፣ ዶሮ ማደግ አለበት፣ አህያ ማደግ፣ ምዕመናን፣ ህይወት ያለው ነገር በሙሉ ማደግ፣ ኪሳችሁም ማደግ አለበት፣ ሀገርም ማደግ አለበት ነው። አዲስ አበባ የዛሬ 9 ወር የነበራችሁ ሰዎች ዛሬ ስትመጡ የትና የት አድጋለች። ይሄ ለጉራ አይደለም። ናናይ ለነገሩ በየቪዲዮ እያያችሁ አንዳንዱ ብልጭልጭ መስለዋል። ያ ወሬ ቀርቷል። አሁን ይሄ ኮሪደር ልማት አንድ ሰማን የሆነች ሰፈር ላይ ኮሪደር የምትቀባ መስሏቸው ነበር። ሀገር ነው ኮሪደር ልማት ማለት፣ አሁን transformation ነው ኮሪደር ልማት ማለት። ይሄን አሁን ለህግደፍ ብናወራ አይገባቸውም። ልማት አያውቁትም። ልማትና እነሱ ባዳ እንግዳ ናቸው። By the way እድገትና ኢሳያስ እንግዳ ናቸው። አይተዋወቁም፣ አይነጋገሩም፣ አያግባቡም። ቋንቋቸው ራሱ አይሄድም፣ አብሮ አይሄድም። የኢሳያስ ፍቅር ምንድን ነው? የኢሳያስ ወዳጅ ካላችሁ ድህነት፣ ጦርነት፣ ሴራ፣ ምቀኝነት ነው። By the way በደጋፊዎቹም ብዙ ገብቶበታል። መንፈስ የተወጋ ይሁን ብያለሁ። ከዚህ ማስታወቂያ በኋላ እንመለስ።
ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።
ቴምር እናመሰግናለን ከኛ ጋር አብሮ ስለሚሰራ። ወደ መጨረሻው ሀሳቤ ልምጣ። የዳኒን ቪዲዮ በጣም ሲዘዋወር አይቻለሁ። አይታችኋል ብዬ ተስፋ አደርጋለሁ። አይታችኋል አይደለ? እስቲ ያያችሁ አይተናል አይተናል ብሎ ቪዲዮ ላይ ቪዲዮ እንደዚህ ነው። በሆነ የፕሮቴስታንት እምነት church ውስጥ አምልኮ ነገር ነው ማየው። ቪዲዮን ስላያችሁ ላለመድገም ነው። የተወሰኑ ባለስልጣናት አያለው፣ የምክር ቤት አፈጉባኤን ጨምሮ ታዋቂ ግለሰቦችን አያለው፣ እነ ምህረት ደበበን፣ ታዋቂ ዘማሪያንን አያለው። በተለይ የቀደምት ዘማሪያን መካከል እነ ተስፋዬ ጋቢሳን የመሰሉ ዘማሪ ተስፋዬን አያቸዋለሁ። ብዙ ትልልቅ ሰዎች ያሉበት ነው። ሙሉ ቪዲዮ ለማግኘት አልቻልኩም። በቪዲዮ ላይ ምንድነው የምታየው?
ዝማሬ አለ። በዝማሬ መሃል ሌሎቹም ይዘምሩ አሉ፣ የቆሙ አሉ። ዳንኤል ክብረት ቆመዋል። አልዘመረምም፣ አላሸበሸበምም፣ አላጨበጨበምም። ያን ቪዲዮ ወስደው እነዚህ በጽንፈኛ ሚዲያዎች በጣም ሲያራግቡት ሳይ እኔ ቪዲዮውን ከማየት በፊት መረጃውን ስሰማ የተሰማኝ ቀይረ እንደ ሃይማኖት ነው ያልኩት። By the way ቢቀይር መብቱ ነው። እኔ አንድ መሰበር ያለበት ነገር አለ ብዬ አምናለሁ። ብዙ ጊዜ አሁን ጴንጤዎች እናንተን ይመለከታል፣ ኦርቶዶክሶችንም ይመለከታል። በተለይ ሚዲያ ላይ ያላችሁ አንድ ታዋቂ ሰው በምንም በበጎም በመጥፎም ታዋቂ ሰው ከኦርቶዶክስ ወጥቶ ጴንጤ ሲሆን የምታራግቡ ጴንጤዎች ደስ አትሉኝም። መጀመሪያ በጴንጤ ልጀምር፣ ደስ አትሉኝም። በእግዚአብሔር ፊት አንድ ጎዳና ተዳዳሪ እና አንድ ቤተ መንግስት ነዋሪ ክርስቲያን ከሆነ አንድ ነው። መጽሐፍ ቅዱስ እኔ የማውቀው መጽሐፍ ቅዱስ እንደዛ ነው። አንድ ነፍስ ወደ ጌታ ስትመጣ በሰማይ ታላቅ ደስታ ይሆናል ነው። አሁን ጴንጤ መንደር የማየው አንድ ታዋቂ አክቲቪስት ይሁን አንድ ታዋቂ ዘፋኙ ሲመጣ ምድር ሰማዩ አይበቃችሁም፣ ሚዲያ ላይ ያላችሁ ስታናድዱ፣ አቤት ግርግሩ፣ አቤት ግፍቱ፣ አቤት ስጦታው። በየገጠሩ በየቀጠሩ ክርስቲያን የሚሆን ስንት አለ። ሂዱና ቤተ ክርስቲያን ስሩ። በጣም ነው የምታናድዱ። As if profile ኣችሁን የሚጨምር እኔ ጠቅላይ ሚኒስትር የሆነ ሰው ጴንጤ ቢሆን ወይ ኦርቶዶክስ ቢሆን it doesn't make ለእኔ ምንም sense። ይሄ ከምሬ ነው የምነግራችሁ ማለት እንደውም በጣም ነው ደስም አይለኝም እውነት ለመናገር። ማለት እኔ በግል ያለኝ conviction ልንገራችሁ። እኔ ያመንኩት የሰማይና የምድር ጌታ ነው፣ የእኔም ፈጣሪ ነው። የእሱ ልጅ ነኝ ብዬ ካመንኩ በኋላ ሌላ አንድ ልጅ የወጣ መጣ ብዬ ነው የማየው። That's it። ከዛ ያለፈ አንድ ትልቅ ሰው ሲመጣ የኔ profile፣ የኔ አባት profile የሰማይና የምድር ያልወደቁ ዓለማት የዚህ universe ገዢ ነው ብዬ አምኜ ሳበቃ ሺህ ጊዜ ሺህ እልፍ ጊዜ እልፍ በፊቱ የሚሰግዱለት ቅዱሳን ይቅርታ በፊቱ የሚደፉለት ብዬ ሳበቃ አንድ ወጠጤ ጎረምሳ፣ አንድ ታዋቂ ዘፋኝ፣ አንድ ወጠጤት ጎረምሲት መጣች ሄደች፣ ላዝን ልደሰት ነው ወይ? ያን ያክል ትንሽ አይደለም የኔ ጌታ፣ በፍጹም ይሄን አቁሙ። ቲክቶክ ላይ ምናምን አንድ ታዋቂ መጣ፣ ዘማሪው ተንጋግተህ እሱ ጋር የምትሄድበት፣ ሰባኪው ተንጋግተህ፣ ነብዩ ተንጋግተህ ደስ አይልም፣ ደስ አይልም ነው። አሁን ዳኒ ፕሮቴስታንት ቢሆን ነው የምላችሁ፣ ለእኔ doesn't make any sense ነው የምላችሁ። ይሄን በጌታ ፊት ነው የምነግራችሁ። ምንም አይነት ከአንድ ነፍስ ያለፈ ትርጉም የለውም። ለምን ካላችሁ በእግዚአብሔር ፊት ስልጣን አይደለም የምታየው፣ ብሔር አይደለም የምታየው፣ የትምህርት ደረጃ አይደለም የምታየው፣ የሀብት ልኬት አይደለም የምታየው፣ ልብ ነው የምታየው፣ ነፍስ ነው የምታየው። ሁሉም ጌታ የሞተለት ብዬ ነው አለቀ። ለምድራዊ ነገር ካሰብክ፣ ለ church profile ካሰብክ ይዛችሁ የምትሽከርከሩ ሰዎችን ስለማልደግፍ ነው። ታዋቂ ሰው ሲመጣ በየቀኑ ቪዲዮ የምትለቁትን ሰዎች አብራችሁ ጎላ ደስ አይልም ነው። እሱ ለዓለማዊ ለዘፋን ለምናምን ለግንባታ ለፕሮጀክት ነው የሚጠቀመው፣ ለጌታ መንግስት አይጠቀምም። ይሄ ከይቅርታ ጋር ምድርና ሙላዋ የእርሱ የሆነ አምላክ አመልካለሁ ብዬ ነው የማስበው። ወደ ዳኒ ልመለስ። ዳኒ ላይ እኔ የሚመስለኝን ልንገራችሁ። ምክንያት ነው እየተፈለገ ያለው። I think ከቅርብ ጊዜ ወዲህ ተስፋ ቆርጠዋል። ይሄ ጽንፈኛው በፈለገ መልኩ ሲሄድ ዳኒ I think የማይሰበር ሆኖባቸዋል። አልሰበር ብሏቸዋል። በእውቀቱ፣ በታሪክ እውቀቱ፣ በሃይማኖት እውቀቱ መፈተን፣ መስበር፣ መጣል ተሞክሯል፣ ተሞክሯል፣ አልተቻለም። ከጠቅላይ ሚኒስትር ዶክተር አብይ ጋር ያለውን የተለየ ተግባቦት ለመስበር ያልተፈነቀለ ነገር የለም፣ አልተቻለም። ሰውየው የበለጠ እየጠነከረ፣ የበለጠ bold እየሆነ፣ የበለጠ ተጽዕኖ እየፈጠረ ነው የመጣው። ቀስ እያለ ነው የመጣው። የኋላ ታሪኮችን ካያችሁ ሁላችንም ቅያሜ ያለብን ከእሱ ጋር አይደል? በሃይማኖት ጉዳይ ለፕሮቴስታንት ጥሩ ነገር አላወራም። እሱን የምታመጡ አላችሁ። በቃ ድሮ ማንም ያወራል። በቤተ መቅደስ ማንም ፕሮቴስታንት ጋር ብትሄዱ አንድ ሰባኪ ስለ ኦርቶዶክስ የሚያወራው የሚዘገንን ሊሆን ይችላል። It's okay። አንድ ኦርቶዶክስ አንድ ሙስሊም መምህር ክርስቲያንም እንደሚባለው አለ እኮ መጠ መናፍቅ የሚል አለ፣ ካፊር ይባላል፣ እነ ጣዖት አምላኪ ማንባባለው ነገር የለም። በግል ሃይማኖት ስመጣ ማህበራዊ ኑሯችንን ግን እንጠብቃለን። አንድ የሙስሊም መምህር እየወጣ በአደባባይ ሲሳደብ አታገኙም። ለምን? አብረን የምንኖርበት ምድር ነው፣ መከባበሩ አለ። አስተምሮ ግን ከሙስሊም ውጪ ሌላው መንገድ የጨለማ መንገድ ነው ብለው የሚያምኑ ስለሆኑ ያን አስረግጦ የመናገር ሃይማኖታዊ ግዴታ አለበት። ሃይማኖት ወየኔ ሌላ ማመቻመቻ የለም ሃይማኖት ውስጥ። ለምሳሌ እስላም ቀጥተኛ መንገድ ነው ብሎ የሚያምን ለሙስሊም ከዛ ውጭ ያለ መንገድ በሙሉ ጥፋት ነው። እንደዛ ካልሆነማ ምን ሃይማኖት ይሆናል? ፖለቲካ ነው የሚሆነው ማለት ነው። ፖለቲካ ላይ ነው። እስቲ ያንተንም ሀሳብ ሃይማኖት ነው። ፕሮቴስታንት ላይ ከመጣችሁ በቃ መዳን በኢየሱስ ብቻ፣ ከዚህ ውጭ ያለው ሲኦል ነው። ሙስሊም ብትሆን ሲኦል ትገባለህ ነው የሚለው። ኦርቶዶክስ ብትሆን ሲኦል ትገባለህ፣ ሌላም የለም። ኦርቶዶክስ ጋር ስንመጣ በቃ ከዚህ ውጭ ያለው መናፍቅ፣ ያ ደግሞ የአማንያን ነው። ቀጥተኛዋ መንገድ ኦርቶዶክስ፣ ሀቀኛዋ መንገድ ኦርቶዶክስ ናት። ከዛ ውጭ አያድንም ነው። That's what ሃይማኖትን ከሌላው የሚለየው ነገር እሱ ነው። ከሌላው አመለካከት የሚለየው ሃይማኖት update አይደረግም፣ compromise አይደረግም። አሰራሮች compromise ይደረጋሉ። የአምልኮ ስርዓቶች ሊቀያየሩ ይችላሉ። Basic pillar ኦቹ ለምሳሌ ኦርቶዶክስ ውስጥ ምስጢራት update ለማድረግ የሚቻል አይመስለኝም። በፕሮቴስታንት መሰረታዊ የእምነት መርሆች update አይደረጉም። ሌላ ሊጨመር reveal ሊደረግ ይችል ይሆናል። የሙስሊም የእምነት መርህ update አይደረግም። ከዚህ አንጻር በፊት ስለ ሙስሊም እንደዚህ ብሏል፣ ስለ ፕሮቴስታንት ብሏል። እሱ እኔ ብዙም አይገደኝም። እዛ አውደ ምሕረት ላይ ያወሩት ነገር አሁን ላይ ዲያቆን ዳንኤል ክብረት እዛ ቤተ ክርስቲያን የተገኘው ሰርግ ኖሮ ነው። የምታውቁት ነገር አለ? Special ፕሮግራም ኖሮ ነው። ጓደኞቹ ይዘውት ሄደው። እኔ ብዙ ጊዜ የኦርቶዶክስ ቤተክርስቲያን ገብቻለሁ። ዛሬ 10 ዓመት በፊት ነው የምላቸው። አንድ ወዳጅ ዶክተር ወዳጅ አለኝ፣ ጴንጤ የነበረ፣ እንደውም የመጀመሪያ ሰው ነው ሳገኘው። ጴንጤ የነበረ፣ ወደ ወለጋ አካባቢ ያደገ፣ ተወልዶ አዲስ አበባ መጥቶ ኦርቶዶክስ ነው፣ ቴዎሎጂ የተማረ፣ እያከመኝ ተግባብተን በዚህ ዙሪያ እናወራ ነበር። ይጋብዘኝ ነበር። እሱ ትምህርት የሚሰጥ በተለይ ዮሴፍ ቤተክርስቲያን ከስራ መልስ ገብቼ እማር ነበር። እሱ ሁሉን ይቀበላለሁ ማለት አይደለም። እስከ ዛሬ ይሰብካል፣ እሱ ያገለግላል። እነሱ ጋር ስብከት አይባልም። ጊዜ ኖሮኝ የተኛው church እንደሚያገኝ እንደሚያገለግል ባቅ ሄጄ እካፈላለሁ። ኦርቶዶክስ ሆንኩ ማለት ነው። እኔ እዚህ 4 ኪሎ 5 ኪሎ ጋር ያለው ቤተክርስቲያን ምንድን ነው የሚባለው? የካቲት ትምህርት ቤት አጠገብ ያለው እሱ ህንጻው፣ እዛ ብዙ ጊዜ ሄጄ ጸልያለሁ። እኔ by the way ግቢው በጣም ደስ የሚል ሰላም ነው የሚሰጠኝ። በቃ አንዳንዴ መሰጠት ዝም ብላችሁ በቃ quiet የሆነ እንትኑ ብቻ አይደለም፣ ጸጥታው ብቻ ሳይሆን spirit ኡም quiet የሆነ። በዚህ የኦርቶዶክስ ግቢዎች ይመቹኛል በጣም። የግቢ አሰራር በጣም የሚመቸኝ። እንደው ማየት የምፈልገው ገዳም ገብቼ ነው። ገዳም ባይ ደስ ይለኛል። ምን አይነት spirit እንዳለ። ሆንኩ ማለት ነው አይደለም። ታዲያ ለምንድን ነው የተጮኸው? ብዙ መድረክ ላይ ለምሳሌ ፕሮቴስታንት መዝሙር ኮንሰርት ባዘጋጁበት ሙስሊም ወንድሞቻችን ተገኝተዋል እኮ፣ እና አቡበከር ተገኝተው ይታወቃል እኮ። ለምን እንደዛ አልታየም ነው? በእርግጥ ሆኖ ከሆነ የተዋህዶ ልጆችና የፕሮቴስታንት ልጆች በ mass media በ social media የሚደረገው ግርግር የሚቀጥል ነው የሚሆነው። መቼም እሱ ላይ የበለጠ የቢስ ይሆናል እንጂ አያንስም። ባይሆን ደስ ይለኛል። I mean ያ ግርግር ባይፈጠርም ደስ የሚለኝ ለእኔ ምንም ትርጉም ስለማይሰጥ ማለት እኔ ሰማይ ላይ ያለው አምላክ ራሱ ትርጉም የሚሰጠው አይመስለኝ። ዳኒ ባለስልጣን ስለሆነ እግዚአብሔር ደስ ብሎት አንድ ጎዳና ተዳዳሪ ቢመለስ እግዚአብሔር አይ የሚል አይደለም። እሱ የኛ አይን የኛ የሰዎች ችግር ነው። ፊትን አይተን የምናል እግዚአብሔር ከላይ ሲያይ ኢትዮጵያ ውስጥ የመጨረሻው ቁልፍ ሰው ጠቅላይ ሚኒስትር ዶክተር አብይ ነው። ጠቅላይ ሚኒስትር ዶክተር አብይና አሁን ወጥቼ ጎዳና ላይ ወድቆ የሚለምን አንድ ጎልማሳ በእግዚአብሔር ፊት እኩል ነው።
እንደውም እግዚአብሔር ለዛ ያደላል ብዬ ነው የማስበው። ለዛ ይሟገታል፣ ስለዛ ይነሳል፣ ስለ ድሃው እግዚአብሔር ይሟገታል። ስለ እሱ የምታደርገው ለእኔ ያደረክ ይላል እግዚአብሔር። በመዳን ደረጃ ግን ለዛም ነፍስ ለቤተ መንግስቱም ነፍስ እግዚአብሔር እኩል ነው ዋጋ የከፈለው። እኩል መንገድ ነው የተዘጋጀ፣ እኩል በር ነው ያለው። By the way VIP VVIP ምናምን የለም። ባለስልጣን የተከበረ ያልተከበረ እንግዲህ የተከበራችሁ ምናምን የለም። እሱ VIP ዎች በዚህ የለም። በእግዚአብሔር ዘንድ እንደዛ ነገር የለም። እኔ ከዚህ አንጻር በሌላው መድረክ ስትሸነፉ በሃይማኖት አትምጡ። ዳኒ ዝም ብዬ ሳይሆን ወይ ጓደኞቹ ጋብዘውት ይዘው ለምሳሌ አጠገብ ያየሁት አቶ ታገሰ ጩፋ ናቸው፣ አቶ ታገሰ ናቸው። በቃ ዛሬ ምናልባትም የቆዩ መዘምራን by the way የቆዩ መዘምራን ሁሉም ናቸው የሚወዷቸው። ተስፋዬ ጋቢሳ መጥተዋል። እሱን ዝማሬ እንስማ ብሎ ቢጋብዘው ምን ችግር አለው? ቢሄድ ምን ችግር አለው እንዴ? እኔ የዘርፌን መዝሙር ተሯሩጬ ነው የገዛሁት። እንደውም ምስጢር ልንገራችሁ፣ አሁን የምዘምረውን ብዙ አልወድም። የበፊቱ መዝሙር ነው የምወደው። አትዋሽ ካላችሁ ማለት ነው። ያኔ በከበሮ የዘመረችው መዝሙር ድምጿ በጣም የሚያምረኝ እኔ እርጋቷ በጣም የሚያምረኝ። አሁን በ keyboard ከምትዘምረው በላይ እሱ ነው የሚመስጠኝ። ሆንኩ ማለት ነው አይደለም። አንዳንድ እኮ የምትወዱት የምታደንቁት ነገር አለ፣ ልትሰሙ ልታዩ የምትፈልጉት አለ። እንዴ ኢትዮጵያ ደግሞ እኮ የሁሉም ሃይማኖቶች ተከባብረን ነው። እኔ ቤቴ ብጋብዝ ሰርጌ ላይ ብጋብዝ ብዘመር እሱ ዝም ከዚህና ከዚህ ጴንጤ ስለቆመ አለቀ ማለት ነው። ሰርግ ሄዶ ሊሆን ይችላል፣ ሌላ ምርቃት ሊሆን ይችላል፣ ተጋብዞም ሊሆን ይችላል፣ ለማየት ሊሆን ይችላል። ምንድን ነው ችግሩ? ምንድን ነው ችግሩ? ችግሩማ ኦርቶዶክስን ተጠቅሞ ፖለቲካ ሊሰራ የፈለገው ኃይል እንደ ልቡ እንዳይሰራው አንዱ ሌቦችን በር ላይ ቆሞ ይሄማ በሃይማኖት የተደበቅ ጭምብላም ብሎ ቋ የሚያደርገው ማን ነው ካላችሁ አንዱ ዳኒ ነው። እሱን በሃይማኖት ልቅነት ተወዳድሮ የሚመታ ጽንፈኛ አልተገኘም። አንዱ ይሄ መንግስት የኦርቶዶክስ ጠላት ነው የሚለውን ትልቅ የውሸት ጋን ባዶ የሚያስቀረው ማን ነው አንዱ ካላችሁ ዲያቆን ዳንኤል ክብረት ነው። ስለዚህ አንዱም እሱን ከመንገዳቸው ማንሳት የሁል ጊዜ ምኞታቸው ነው። ለዚህ ነው ያን ያመጡት፣ ለሌላም አይደለም፣ ለሌላም አይደለም። እኔ ይሄም አያዋጣችሁም ተስፋ አደርጋለሁ። ከ2 ከ3 ቀን ግርግር በኋላ የሚጠፋ ይመስለኛል። ውድ ቤተሰብ ለዛሬ ያለኝን ሀሳብ በዚህ ጨርሳለሁ። በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።
ከዚህ በፊት የመኖሪያ ቤትና የንግድ ሱቅ በፒያሳ ላመለጣችሁ ደንበኞቻችን በሙሉ በድጋሜ የወጣ መልካም እድል። ለቤት ፈላጊዎቻችን በፒያሳ ሊሴ ገብረ ማርያም ሳይታችን ላይ ከ480 ሺህ ብር ቅድመ ክፍያ ጀምሮ ማለትም ከ48 ካሬ ሜትር እስከ 141 ካሬ ባለ 3 መኝታ ቤት በ3 ዓመት ውስጥ ተገንብተው የሚጠናቀቁ ቤቶችን በ10% ቅድመ ክፍያ ይዘንላችሁ መምጣታችንን ስንገልጽ በታላቅ ደስታ ነው። እንደዚሁም የንግድ ሱቅ ፈላጊ ደንበኞቻችን በፒያሳ አድዋ 00 ፊት ለፊት ቁጥር 2 የገበያ ማዕከል ይዘንልዎት መጥተናል። G+5 በሆነው የገበያ ማዕከላችን ላይ ከ ground floor እስከ አምስተኛ ፎቅ ድረስ ከትንሽ እስከ ትልቅ የካሬ አማራጮችን ያቀረብን ሲሆን በአንድ ዓመት ከ6 ወር ጊዜ ውስጥ የግንባታ ሂደቱን እያዩ የሚከፍሉበት ልዩ የኢንቨስትመንት አማራጭ ይዘንልዎት መጥተናል። ያስተውሉ፣ ያሉን አማራጮች ውስን ስለሆኑ ፈጥነው በ0966 02 99 02 በመደወል የዚህ ልዩ ዕድል ተጠቃሚ ይሁኑ። ቴምር ሪል ስቴት።